ፍቅርህን ውሰድ ብለሽ ላክሽብኝ ከአንቺው ጋር ይቀመጥ እኔም ያንቺ አለ።
ተመልካቾች፣ የኔ ቅዳሜ ላይ ነው ያላችሁት። ከአዲስ ዋልታ ቴሌቪዥን በዕለተ ቅዳሜ ወደ እናንተ እየደረሰ ያለው የመዝናኛ ዝግጅት ላይ ትገኛላችሁ። አሁን ደግሞ በተለይም በደሞ አዲስ የሙዚቃ ውድድር ላይ እጅግ በጣም ጠንካራ ተወዳዳሪ ከነበሩትና በጣም በርካታ አድናቂዎችን ማፍራት ከቻሉ፣ በጣም በርካታ ተመልካቾች ድምጻቸውን ከሰጡት ተወዳዳሪ መካከል አንዱ የነበረውን ከአክሊል መለስ ጋር የተገናኘ ነው። አክሊል፣ እንኳን ደህና መጣ።
እንኳን ደህና ቆየህ ሳሚ።
ከውድድር በፊትና በኋላ የነበረው ነገር እንዴት ነው? እስኪ ወደ ግቢ ከተመለስክ በኋላ ስሜቱ ምን ነበር? እስኪ እንደው መጀመሪያ ስለሱ አጫውተኝ እስኪ።
እሺ፣ አመሰግናለሁ ሳሚ። እና ከውድድር እንዳጠቃላይ ለእኔ የመጀመሪያ ነበረና ከውድድር በፊትና ከውድድር በኋላ እውነቱን ለመናገር አሁን ማጋነን ምናምን ሳይሆን በጣም ብዙ ነገር ተቀይሯል። በደንብ አለ። እኔ ላይ በደንብ በዙሪያ ያሉ ሰዎች እንደሚሉኝ እኔ ራሴ ለራሴ የሚታየኝ ለውጥ አለኝ ራሴ ላይ በደንብ። Experience ኡም በጣም ትልቅ ነገር ነው እኔ ያገኘሁት ከዚህ ከውድድር በኋላ። ከውድድር በፊት dorm ውስጥ መዝፈን ምናምን፣ ምናልባት ቮይስ ሪሙቨር ምናምን ያለው እንትን ከፍተን መለማመድ ብቻ ሊሆን ይችላል day to day የምንሰራው። ውድድሩ ከመጣው በኋላ እሱን ነገር አግኝቻለሁ። ከውድድር በኋላ so የሆነ experience አለኝ ማለት ነው።
ልክ ውድድር ላይ ስትመጣ እንግዲህ ባለባበስም ቀየር ስለምትል እንዳትቀየርባቸው በድምጽ እንዲያስታውሱ ስለፈለግኩ ነው። በተለይም በኤልያስ ተባባል ዘፈን በየ social media ው በተለይ ቲክቶክ ላይ፣ ፌስቡክ ላይ፣ ብዙ ነገሮች ላይ ተቆራርጦ ስመለከተው ነበር። እንዲሁ ለማስታወስ ያክል ለተመልካቾች አንዴ ብትልኝ ደስ ይለኛል።
እሺ፣ ደስ ይለኛል እና ላስታውስ። እሺ።
እስኪ አስታውስ በድምጽ።
መንገድ ቢሳሳተኝ የሚያሳይ የለኝ፣ አውቆ የሚያሳውቅ ጓደኛም የለኝ። እኔን ዋሽንግተን ተጫወተብኝ። ልብስ ገዛ ብዬ ገበያ ወጥቼ አንዷን ቆንጆ እመቤት ስታቋርጥ አይቼ ብላ ጠየቀችኝ። Are you married? ኤልያስ ነኝ አልኳት። የማነው መርድ? እኔስ በአሜሪካ ገና እንደመጣሁኝ እግሬ አላርፍ ብሎ እያልወጣ ወጣ ቋንቋ ለማወቄ ፈጠረብኝ ጣጣ። አንዷን አገኘኋት ዋሽንግተን ዲሲ ብላ ጠየቀችኝ። What do you do for living እያለች ፈገግ፣ ጥያቄዋ ገብቶኝ መልሱ ድንግዝግዝ እያልኩ አሳየኋት ማሲንቆ ገዝግዝ። ምልክቴ መስሏት ሆድ እንደ መተርተር very good አለችኝ አርጋይ ቀዳይ ዶክተር። ወገን ዘመድ ደህና ሁን ብዬ እንደ ቀልድ ወጥቼ አገር ጥዬ አይኔ ኧረ ስንቱን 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 አየ።
በጣም ደስ ይላል። በጣም ቆንጆ ነው። ኤልያስ ተባባል አንተ ላይ በጣም ትልቅ ተጽዕኖ አለው ልበል? በጣም ትወደዋለህ?
በደንብ። ባለፈውም እንትን ትንሽም ቢሆን ለማውራት ሞክሬ ነበርና በፊትም ስሰማ ምናምን ሙዚቃዎች እንደዚህ የድሮ oldies ነገሮች ይመቹኛልና ኤልያስ ተባባል መጀመሪያ የሰራው አልበም እንደውም ያው እንደዚህ እንደዚህ ለማለት በእርግጥ የሆነ level እንትን ቢልም underrated ብዬ በግሌ ከማምናቸው ሰዎች እና በጣም ነው የምወደው። ብዙ ጊዜ የሱን ስራዎች አዳምጣለሁ፣ እሰራለሁም እና የሚሰራቸው ነገሮች በጣም ስለሚስቡኝ ብዙ ሰው ይለኛል ኤልያስ ተባባል effect አለብህ ምናምን ድምጽ ላይ ይሉኛል እና ልክ ነው።
ኤልያስ ተባባል አግኝቶ ታውቃለህ?
አላውቅም፣ እስካሁን በአካል አግኝቼው አላውቅም።
ብታገኘውስ እንደው ምን ልትለው ትፈልጋለህ? በዚህ ደረጃ የምትወደው የምታደንቀው ድምፃዊ ከሆነ ምን ልትለው ትፈልጋለህ?
እውነቱን ለመናገር በደንብ ባገኘው ምን እንደምለው አላውቅም፣ ግን በጣም እንደምወደውና እንደማደንቀው ልነግረው እፈልጋለሁ። አጋጣሚ ሆኖ እስካሁን አላገኘሁትም።
ግን አገኘዋለሁ በደንብ።
ምናልባት ከዚህ ፕሮግራም በኋላ እንግዲህ ትገናኛላችሁ ብዬ አስባለሁ።
በደንብ ተስፋ አደርጋለሁ። ባገኘው ደስ
እንግዲህ አንድ መድረክ ላይ የእሱን ስራ አብራችሁ እየተጫወታችሁ ተመልካቾችንም እንደምታዝናኑ ተስፋ በማድረግ ማለት ነው።
በደንብ።
ላትኩራሪ እንደ ሰው ወይ ላትመኪበት ወይ ላትጠሪበት ወይ አትመይበት ሰው ይቅርብበት ወዳጅ አታፍሪበት ከሸጋው ሽንት አታድሪበት።
ይሄ እንደው ሙዚቃ ውድድር ላይ ከመጣህ በኋላ ስለሆነ የተዋወቅ ነው። የዩኒቨርሲቲ ተማሪ ነህ። የሶስተኛ ዓመት የራድ ቴክኖሎጂ ነው የሚባለው?
ኢማራት yeah።
ገና እንግዲህ የሶስተኛ ዓመት ተማሪ ነህ ማለት እንግዲህ ገና በጣም ወጣት ነህ እና ሙዚቃን ስትጀምር እንደው ይሄ እንድትጀምር የሚገፋፉህ በዙሪያ ተጽዕኖዎች ነበሩ ወይም ከቤተሰብ ሌላ ድምፃዊ ነበረ ወይም ደግሞ እንደው high school ም እያለህ በክበብ የመስራት እድሉ ነበረ?
እሱ እንኳ ሳሚ እውነቱን ለመናገር እኔ እንደውም ሙዚቃን በጉልበት የጀመርኩላ ይመስለኛል። አንደኛ እኔ ተወልጄ ያደግኩበት ከተማ ትንሽ remote area የምንለው፣ በጣም remote ባይባልም ማሻ ይባላል። ደቡብ ወሎ ከደሴ 100 ምናምን ኪሎ ሜትር ላይ የምትገኝ ከተማ ነች እና access ኡ የለም ሙዚቃ ለመስራትም። እንዳልኩ mini media ክበብ ራሱ ስለ ሙዚቃ የሚያስታውስ ሰው የለም። ስትዘፍን even የሆነ ሰው ሊያበረታታ ይችላል፣ ግን በቃ በውስጥ የለም ትመኛለህ እንደዚህ በሆን ሙዚቃ ብሰራ ምናምን ብለህና እንደዛ ነበረ። በደንብ እመኝ ነበረ ሙዚቃ የመስራት እድሉን ባገኝ ብዬና ለዛ በራሴ ጥረት በደንብ ሁሌ vocal ሰራ ነበር፣ exercise አደርግ ነበር። እንዳልኩ access የለም። በእርግጥ keyboard ወይ ደግሞ ጊታር ምናምን ይዞ የሚያጫውት ሰው ላይኖር ይችላል። እንዲሁ ግን ዝም ብለን እየጮህን ሰዎችን እየሰማን እና እንዳልኩ እንደ ኤልያስ ተባባል፣ ጋሽ ጥላሁን ገሰሰ የመሳሰሉ ሙዚቀኞችን ስንሰማ እነሱ inspire እያደረጉኝ ምናምን በደንብ እየሰራው ነው የመጣሁት እንጂ እንዳልኩ መነሻ
መነሻ የለውም። ለመጀመሪያ ጊዜ የሙዚቃ መሳሪያ አጅበህ የተጫወትከው መቼ ነው?
ለመጀመሪያ ጊዜ ሙሉ በሙሉ ባይባልም ደሴ ነው፣ ቤተሰብ መምሪያ። አጋጣሚ በቲክታክ እንደዚህ ምናምን በደንብ ያወኩት ልጅ ነበረ። ካወቃችሁት ምናልባት አሹ ይባላል። አሸናፊ በሪሁን ባላገሩ ተወዳዳሪ ነበር እና አጋጣሚ ለምንድን ነው ሂጄ ነበርና የጋሽ ጥላሁንን ደማም ወድጄሻለሁ የሚለውን ስራ እሱ በ keyboard እየተጫወተልኝ ለመጀመሪያ ጊዜ እኔ በደንብ በመሳሪያ ሰርቻለሁ የምለው የዛን ቀን ነው። በቃ ግድግድ ምናምን እያልክ የመጀመሪያ ነውና ትዝ ይለኛል።
እኔን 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 ይብላኝ፣ እኔን አይኔን እኔን ይብላኝ፣ የቀን ሰው ሌት አፍር ልቤ ሩቅ አሳቢው ቅርብ አድሮ ሲቸገር ምን ነበር ቢቆጨው ቅርቦቶ ከማደራይ።
ብዙዎቻችን ሙዚቃ ላይ ስንሰራ እናት አባት ምናምን ተው ይሉን ነበረ፣ ወደ ትምህርት እንድታዘወትር። እኔ እንኳን ሙዚቃ ስላልሞከርኩ ተው አልተባልኩም። በእርግጥ ግን ብዙዎች እንደዛ ይላሉ፣ ትምህርት ላይ ብቻ ትኩረት እንዲደረግ ስለሚፈለግ። አንተ እንደ family እንደው ይሄን ነገር support ያደርግ ነበረ?
በደንብ ሰሚ፣ ያው እኔ ያደግኩት አያቴ ጋር፣ አያቴ አይደለም by the way እናቴ ነው የምለው፣ እና በደንብ free አድርጋ ነው ያሳደገች። የፈለግኩትን ነገር ባረግ ትምህርቴ ላይ እንትን እንደምን እንድል ትፈልጋለች እንደ ማንኛውም family ምናምን። እና አጋጣሚ high school ም ስንማር junior ም ስንማር ትምህርትም ላይ አሪፍ ነበርኩኝ እና እንደዚህ feedback ምናምን መምህሮች የሚሰጧን ነገር ቆንጆ ስለነበረ ምንም ተቃውሞ የላትም። እኔ ሙዚቃ ብሰራም እንደውም አንዳንዴ ትደግፈኛለች። እና እህቴ እና ወንድሜ ደግሞ more በቃ በደንብ፣ እንደውም ወንድሜ በደንብ ሄኖክ ደርቤ ይባላል።
Support ያደርግ ነበር?
አዎ፣ በደንብ በሙዚቃው እንድገፋ በደንብ support ያደርገኛል ምናምን። እና ከ family እኔ የተለየ የምለው ከሌሎች ሰዎች ምንም ጫና የሚያደርግብኝ ሰው የለም። እንደውም በደንብ ያበረታቱኝ ነበር።
አልነበረም። ስለዚህ የአያት ልጅ ነህ አንተ።
በደንብ።
ከአያት ጋር ያደግክ ማለት እንደው እነ mother ሌላ ቦታ ስለሆኑ ነው ወይስ በምን ምክንያት ነው?
ምን መሰለህ ሳሚ፣ እኔ በእርግጥ እናቴም እያለች በህይወት አያቴ ጋር ነበር ከልጅነቴ ጀምሮ። I think እናቴ 6 ወይ 7 ዓመቴ ላይ ነው ያረፈችው። እና እንዳልኩ በእርግጥ ከመጀመሪያዋ ጀምሬ እኔ አያቴ ጋር ነው ያደግኩት። አያቴን በጣም ስለምወዳት ሁሌም even እንዳልኩ ባለው time ሁላ ወደ አያቴ ጋር ነው የምሄደው። እና ከልጅነት ጀምሬ እና ከሞተችም በኋላ እናቴ አያቴ ጋር ስለነበረ ሙሉ እንትኔ አያቴ ጋር ነበረ። በእርግጥ በሌላ ቦታ ምናምን ነው ሳይሆን የለችም፣ በህይወት የለችም ነበር እናቴ። አያቴ ነች ያሳደገች።
በጣም አሪፍ። ምናልባት እንግዲህ ስለዚህ አሁን በሙዚቃው በደንብ ገፍተህበት ሄደህበት support ስታደርግ የነበረች ያሳደገችን አያትህን ስም ማስጠራት ትፈልጋለህ።
በደንብ።
ከፍ ያለ ደረጃ ላይ ደርሰህ አመስግናት እስኪ።
በደንብ። እሺ፣ በዚህ አጋጣሚ ያው ይህንን interview ታያለሽ ብዬ አስባለሁኝ። አያቴ እንኳን አይደለም፣ ብዙ ጊዜ እናቴ ነው የምለው፣ አያቴ ብዬ አላውቅም እስካሁን። በላይነሽ አዳሙ ትባላለች። በደንብ ላረግሽልኝ ነገር ውለታሽ እንደምመልስ እርግጠኛ ነኝ። በጣም እወድሻለሁ ማለት እፈልጋለሁ።
በጣም በርካታ የሙዚቃ ውድድሮች አሉ በተለያዩ ቴሌቪዥን ጣቢያ ላይ የሚተላለፉ። ደግሞ አዲስን አንተ ከሌሎች ለይተህ እንዴት ተመለከትከው? ወደዚህ እንዴት መጣህ? ከመጣስ በኋላ ውድድሩ ምን ይመስል ነበር?
ምን መሰለህ ሳሚ፣ እውነቱን ለመናገር መጀመሪያ platform ኡን አላወኩም። እንደዚህ አይነት platform እንደሆነ አላወቅንም። Father ቤት ነበር አጋጣሚ ጓደኞቼ ናቸው ያስመዘገቡኝ። ዋልታ ላይ ውድድር ተጀምረዋል ምናምን ሲሉኝ አዲስ ውድድር ነው ምናምን፣ so እኔ ውድድር ለመግባት ሀሳብ የለኝም ነበር። ማለት የሆነ ገና መስራት አለብኝ ብዬ አምናለሁ በግሌና መጥቷል ምናምን አዲስ ውድድር ነው አስመዝግበናል ሲሉኝ በቃ አሪፍ፣ እንደውም ጥሩ ነው፣ ልምድ ይሆነኛል በደንብ experience ይዘህ የትም ብትሄድ experience ስትሆን ተፈላጊ ነው የምትሆነው፣ so አሪፍ ነው ብዬ ነበር ያሰብኩት። Audition መጣ ወሰድኩ ምናምን ደስ ይል ነበር። Audition ኡ ላይ አቀባበሉ ምናምን ሙሉ ነገሩ ደስ ይል ነበር። ከዛ ስለ ውድድሩ platform ገለጻ ተደረገልን ካለፍን በኋላ audition ኡን እና ትንሽ በቃ የውድድሩ ሕግ አልገባንም። እኔ ብቻ አይደለሁም፣ ትዝ ይለኛል ሙሉ የተሰበሰብነው coach የሚባለው እኛ አናውቅም በሰዓቱ፣ ዳኛ በኋላ ነው በደንብ brief ያደረገልን። መጀመሪያ ሲነግረን እዛው በኋላ ግን አብራራል እና ዳኛ ምናምን ብሎ እንትን ሲል እንዲህ ምናምን ነገር አለ። ከዛ በኋላ ግን ያለውን ነገር ህጉን ምናምን እንዴት እንደሆነ ውድድሩ ሲያስረዳኝ personally በጣም ደስ ብሎኝ እና of course ደግሞ በደንብ ልንታይበት የምንችል ውድድር ይሆናል ብዬ በደንብ አምኜበትና ደስ ብሎኝ የገባሁበት ውድድር ነበረ። ውድድሩ ከገባሁበትም በኋላ በጣም ደስ ብሎኝ የእኔ ሳምንት ደርሶ እስከምወዳደር በጉጉት ስጠብቀውና ስወዳደር በቃ እስካሁኗ ሰዓት ድረስ በጣም ደስ የሚለኝ እዚህ ውድድር ላይ በመሳተፌ እና ሙሉ crew ን ዋልታንም ደግሞ አዲስንም መዝናኛውም እንዳለ ሁሌ ወደፊት የሆነ ቦታ ላይ እደርሳለሁ እና ብደርስ ብዬ ሳስብ እዛ ቦታ ላይ ሆኜ የማመሰግንበት ውድድር ነውና በጣም ደስተኛ ነኝ።
ውድድሩ ላይ እንግዲህ ከየሺ ጋር ነበርክ አይደለ? የሺ ደግሞ እንግዲህ በጣም ጎበዝ የሙዚቃ መምህርት ነች። እንደው አንተ ህይወት ላይ፣ አንተ የሙዚቃ እውቀት ላይ፣ አንተ ድምጽ ላይ፣ አንተ ችሎታ ላይ የጨመረችልህ ነገር አለ? ያሳየች መንገድ አለ?
በደንብ በደንብ ሳሚ፣ እኔ እንደውም እድለኛ ነኝ እዚህ ውድድር ላይ። እውነቱን ለመናገር መጀመሪያ እዚህ ውድድር ስመጣና እንደዚህ እንደዚህ የሚባለውን ህግ ስሰማ coach ለመምረጥ አስቤ ሁላ እስከ መምጣት፣ ሁሉንም coach ኦች እኔ በግሌ በጣም ነው የምወዳቸው። እስካሁን ለሰጡኝም comment እዚህም አሁን ላለሁበትም እንደሆን አድርገውኛልና ሁሉንም coach ኦች በጣም እወዳቸዋለሁ ከልቤ ከልቤም ደግሞ አመሰግናቸዋለሁ በደንብ። Specially ደግሞ የግል coach ሲሆን በደንብ ትገናኛለህ እሷ ጋር training ላይ፣ እሷ ናት ሁሌ ባንዱ ጋር ያለውን ነገር fix የምታደርግልህ እሷ ነች። በግል በስልክ እስከ መምከርና በጣም ውድድሩ ላይ በጣም ደስተኛ ከመሆንባቸው መካከል የሺ ጋር በመታወቅ ታውቃላችሁ፣ አንተም እንዳልከው በደንብ የሙዚቃ እውቀት አላት። አይደለም እንደዚህ እየጀመርን ላለን ሰዎች ይቅርና የትም ቦታ አሁን ከፍተኛ ቦታ ላይ እየሰሩ ላሉ ሰዎች ራሱ ማስተማር እና በጣም እንትን የምትችል ሰው ነችና እኔም እሷ ጋር coach በመሆኗ ብዙ ነገር አትርፌያለሁ። በጣም ብዙ እስካሁን ልክ ነኝ እያልኩ የመጣሁባቸው የነበሩ way ኦች ሁላ no ብላ false የነበረውን way ወደ ትክክለኛው እንደሄደ ብዙ ነገሮችን አሳይታኛለች። አንዳንዴ አሁን ይሄ ነገር ለምሳሌ አንዴ ሲነገር ቶሎ ምናምን የምታስተካክለው ላይሆን ይችላል እኮ፣ ግን ማወቅህ ወደፊት ያንን ነገር በደንብ update አድርገህ የተሻለ ሰው ሆነህ እንድትመጣ ያደርግሃልና እሱን እንዳደርግ በደንብ ረድታኛለችና በደንብ ከውድድሩም በኋላ ያለው ነገር ምናምን ነገርና በቃ anything በስልክ እኔ ምንም ነገር ቢሆን አንተን ለማገዝ ወደ ኋላ አልልም ማለት real እናት እንደመሆን እስከ መድረስ ነበርና በጣም ደስተኛ ነኝ የሺን በማወቄ እዚህ ውድድር ላይ።
ከራስ ውጭ እንደው የአሸናፊት ዋንጫውን ስጥ ትባለ ማን ትሰጣለህ?
ከባድ ነው ይሄ ከባድ ነው። እኔ ሁሉ እንደዛ ሁሉንም በደንብ support አደርጋለሁ።
ከጓደኞች አጣጣላይ ነው።
ጥሩ ለሰራ ሰው ቦታ አደርጋለሁ። ጓደኞች አሉ በእርግጥ ውድድሩ ላይ በደንብ ለእኔ close የሆኑ እነ ማቲያስ በደንብ አብረን የምንሰራ ልጆች አሉ ምናምን ደግፋለሁ በደንብ። ግን አሁን ሁሉም ልጆች ጋር ያለ ቁርኝት አሪፍ ነው። በተለያየ አጋጣሚ ተገናኝተናልና ጥሩ የሰራ የሚገባው ሰው ቢያሸንፍ ብዬ አስባለሁ።
የመጨረሻው ጊዜ ከደሞ አዲስ ጋር already የነበራችሁን ነገር ስታቋርጡ የነበረው ውድድር፣ የመጨረሻ ውድድር ላይ እንዴ ምንድን ነው የተሰማ ነገር፣ የነበረው ሁኔታ? እለቱ ላይስ አንተ ራስህ በትክክለኛ በራስህ አቋም ላይ ነበር ወይስ ደግሞ ሌላ ተጽዕኖዎች ነበሩብህ? ምንድን ነበረ የመጨረሻው ቀን?
የመጨረሻው ላይ እንዴት ነው፣ እውነቱን ለመናገር አልጠበቅኩም በግሌ እና ትንሽ nervous የሚሆን ነገር ነበር። More ደግሞ መትረፍ ላይ ከገባው በኋላ ትንሽ እንትን የመደናገጥ ምናምን ነገር አለ። አልጠበቅኩም። እኔ በቆንጆ performance አድርጌያለሁ ብዬ ነው የማስበው በግሌና በደንብ የሺም ስታግዘኝ ስለነበረ፣ coach ሙዚቃ ምርጫ ጀምሮ በደንብ support ስታደርገኝ ስለነበረ፣ more ደግሞ እኔ ስራዬ ላይ ነው ትኩረት ያደረኩት መሰለኝ። Vote ቅስቀሳው ላይ የሆነ ቢኖርም እንኳ እንደዚህ አጠንክሬ አላረኩም ይመስለኛል። እና በደንብ ስራዬ ላይ ትኩረት ስላደረኩኝ first half ላይ ውጤት ሲታይ ምናምን የሆነ feeling አለ፣ ትንሽ በጣም ዝቅ ብሏል ምናምን ነገር ሲሉኝ ከዛ የሆነ ነገር አለ። ግን እኔ በሰዓቱ እንደውም እኔ የምወዳቸውን ስራዎች perform ያደረኩበት ዙር ነው ብዬ አስባለሁ። እና ቆንጆ ነበረ ምናምን ጥሩ ነበረ። በእርግጥ በሰራሁትም ስራ አልቆጭበትም። በሁለቱም ስራ ደስተኛ ነበርኩ ምናምን። ያው እንግዲህ ውድድር እስከሆነ ድረስ።
እንዲሁ እያጠቃለሉ ስለሆነ አክሊልን በቀጣይ ምን ጉዳዮች ላይ ልንመለከተው እንችላለን? በምን አይነት ስራዎች፣ እንደው መቼ፣ ከዛ እንደው ከውድድሩስ በኋላ ከአንተ ጋር አብረው ሊሰሩ የሚፈልጉ ሰዎች አናግረው ያውቃሉ ወይ? ያናገሩሃል ወይ? አንተስ ደግሞ ፕላን ያደረከው ነገር አለ?
በደንብ አለ። ያው ውድድር ነው እዚህ ጋር የሚቆመው እንጂ እኔ አልቆምም። እየጀመርኩ ነው በደንብ እና አለ። ያው እንግዲህ እንደ እግዚአብሔር ፍቃድ እንደ ሀሳቤ ራሴንም ስራ የመስራት ሀሳብ አለኝ። ለ experience ኡ ደግሞ እስካሁንም class ምናምን እያልኩኝ ወደኋላ ያልኩባቸው አጋጣሚዎች ነበሩና ምሽት ክበቦችም የመጀመር እና የመጫወት ሀሳብ አለኝ። እንደዛም አይነት እንትኖች አሉ፣ ወሬዎች ምናምን አሉ እና አሁን ላይ በደንብ ራሴ ላይ መስራት የሚለውን ትኩረት አድርጌ ልምድ ማካበትና ወደ ራሴ ስራ የመምጣት ሀሳቡ በደንብ አለኝ።
ስለዚህ በቅርቡ የሆነ ስራ እንጠብቃለን ማለት ነው።
እንግዲህ እንደ እግዚአብሔር ፍቃድ እንግዲህ አስባለሁ።
ተመልካቾቻችን የኔ ቅዳሜን እየተከታተላችሁ ነው። እንግዲህ በደሞ አዲስ የሙዚቃ ውድድር የሙዚቃ ድግስ ላይ እጅግ በጣም ጠንካራ ተፎካካሪና ተወዳጅነትን ካተረፉ ድምፃውያን፣ ወጣት ድምፃውያን መካከል አንዱ አክሊል መለስ ነበር። ዛሬ እንግዲህ በየኔ ቅዳሜ ያለፈውን ነገር፣ ውድድሩ ላይ የነበረውን ነገር እንዲያወጋ እንዲያጫውተን ነበር እዚህ የጋበዝነው። በቀጣይም እንግዲህ ሌሎች ስራዎችን ይዞ እንደሚመጣ፣ በቅርብ ስራ እንደሚጀምር እና ምናልባትም የሙዚቃ ሰዎች፣ የሙዚቃ አቀናባሪዎች፣ የሙዚቃ ፕሮዲውሰሮች አብራችሁት መስራት ከፈለጋችሁ በዚሁ አጋጣሚ ዝግጁ ነኝ ብሏል አይደል? ዝግጁ ነህ?
እውነት ነው፣ ዝግጁ ነኝ።
በጣም አሪፍ። ለመሰነባበቻ ግን ለእኔ ቅዳሜ ፕሮግራም ተመልካቾች መሰነባበቻ ይሄንን ውብ ድምፅህን አንድ ሙዚቃ ለቀቅ አድርግብን።
እሺ ሳሚ፣ እንደውም ብዙ ጥያቄዎች
አዎ፣ በዛውም ግን ምስጋና ካለህ ግን ማድረስ ትችላለህ። ማመስገን የምትፈልጋቸው ሰዎች ግን።
በደንብ እሺ፣ እሱንም አደርሳለሁኝ። ብዙ ስለ የነበረው እንዴ አንተ እንዴት ከወሎ አካባቢ መጥተህ የወሎ ዘፈን እስካሁን ይገርመኛልና በደንብ ማህበራዊ ሚዲያዎች ላይ እንደዛ ያሉ ገጥሞኛልና አሁን የወሎ ዘፈን ዘፍንላችኋለሁ።
አልዘፈንክ ተብለህ ነበር? እንደዛ አይነት ነገር መጥቶ በጣም አሪፍ። ምስጋናህን ግን አስቀድም።
እሺ፣ በዚህ አጋጣሚ ያው እዚህ ውድድር ላይ ስቆይ በመጨረሻው ዙር even ያገኘሁት vote እውነቱን ለመናገር እኔ ከጠበቅኩ በላይ ነው። በደንብ ከጎኔ ሆናችሁ እኔን ስትደግፉ ስታበረታቱ ለነበራችሁ፣ አሁን specifically እውነቱን ለመናገር እገሌ እገሌ ብሎ ለመናገር ትንሽ ይከብዳልና ግን መጥራት ያለብኝ ሰዎች አሉ ብዬ አምናለሁ በደንብ። እና እናቴ በላይነሽ አዳሙ፣ እህቴ ሰብል መለስ፣ ወንድሜ ሄኖክ ደርቤ፣ አጎቶቼ፣ አክስቶቼ በዙሪያዬ በሙሉ ሆናችሁ በደንብ ውድድሩ ላይ support ስታደርጉ ለነበራችሁ ጓደኞቼ፣ ለ coach ኤ የሺ በደንብ ምስጋና ማቅረብ እፈልጋለሁኝ። በእርግጥ አሁን ሁሉንም ለመጥራት ትንሽ ስለሚከብደኝ ነው። ግን በውድድሩ ላይ በእኔ ዙሪያ ለነበራችሁ፣ ከውድድሩም ውጭ የትኛውም ቦታ ላይ ስሰራ አይዞ በርታ የምትሉኝ በሙሉ እግዜር ያክብርልኝ፣ እግዜር ይስጥልኝ እላለሁኝ። በመጨረሻም እዚህ እንድደርስ ከሁሉም በላይ ለረዳኝ የቅድስት ድንግል ማርያም ልጅ ለኢየሱስ ክርስቶስ ምስጋና ይግባው እላለሁኝ ማለት ነው። አመሰግናለሁ።
ምስጋናውን ተቀብለናል፣ አድርሰናል። በቀጥታ ወደ ሙዚቃው መሄድ እንችላለን።
እሺ፣ የወሎ ዘፈን።
እሺ።
ኧረ እንደምን አለሽ አካሌን አበባ ጉብል ሸጋዬዋ መውደድ ያስጨነቀው እግዚ የሚልበት አቤት የሚልበት ፍቅር ያስጨነቀው እግዚ የሚልበት አቤት የሚልበት ፍርድ ቤት ወይ ሸንጎን ቢኖር ምን አለበት፣ ቢኖር ምን አለበት፣ አይቆጨኝም ነበር ብዙ አመት ብሟገት፣ ብዙ አመት ብሟገት። አረ ደስቴ ደስቴ ገራዶ ገራዶን አረ አገሬ አገሬ ገራዶ ገራዶ አለቀልሽ ልቤን ተንዶ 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 ተንዶ።
አክሌ ጀግናዬ በጣም ደስ ይላል።
ተወዳጅ ካልጠፋ ባገሩ ምርጫችንና ስመጥሩ አንቺማ ፈሪማ አምርብሽ እንዳስበላሽ ይቅርብሽ። ተወዳጅ ካልጠፋ ባገሩ ለምርጫ ጀግና ስመጥሩ አንቺማ ፈሪማ አምርብሽ እንዳስበላሽ ይቅርብሽ። ሆዴ ጎሽና ቀጭኔ ሆዴ የጀግና ወጉኔ ሆዴ አንበሳና ነብር ሆዴ የጀግና ወጉኔ ሆዴ ወዳጅ ሰው ሲዘል ሆዴ ከጓሮ እያደረ ሆዴ ዝንጀሮ ሲያባርር ሆዴ ወድቆ ተሰበረ። ሆዴ ዝንጀሮ ሲያባርር ሆዴ ወድቆ ተሰበረ። ሰባ